ቢስሚላህ አልሐምዱሊላህ። ረያን ይሄ ጨቅላ ህፃን የዓለም ህዝብ ሁሉ ያዘነለት ጉድጓድ ውስጥ በመውደቁ፣ ከዚያም በኋላ ሱብሓነላህ ላለፉት 5 ቀናት ሰው በጣም በተለይ ሙስሊሙ ህዝብ አላህን ሱብሓነሁ ወተዓላ እየተማጸነ ልቡን ሱብሓነላህ ወደዛ እየመለሰ ቆየ። ዜናውን በመከታተል ዙሪያ ማንኛውም ሰብአዊነት የሚሰማው ሁሉ ተከታተለ። እናም መጨረሻዎቹ ደቂቃዎች ተቃረቡ። ረያንም አልሐምዱሊላህ ከጉድጓዱ ወጣ። ከዚያ በኋላ ሰው በደስታ ፈነደቀ። ሆኖም ግን ይሄ ደስታ ብዙ የቆየ ደስታ አልነበረም። ምናልባት ለተወሰኑ እጅግ በጣም ጥቂት ሰከንዶች ወይ ደግሞ ደቂቃዎች ነበር። ይሄ ነገር ብዙ ትምህርት ያስተምረናል። በጣም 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 ብዙ የሆኑ በርካታ የሆኑ ትምህርቶችን ከዚህ ውስጥ ማግኘት እንችላለን። ከነዚህ መካከል አንደኛ ነገር ሰብአዊነት በሰው ልጆች ልብ ውስጥ በተፈጥሮ ያለ ነገር ነው። እንኳን በሰው ልጆች በእንስሳትም መካከል ያለ ነገር መሆኑን የሚታወቅ ነገር ነው። ነገር ግን እዚህ ጋር አትኩሮትን የሚስብ ነገር አለ። ይሄም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በእብን አባስ ሐዲስ፣ እብን አባስ ይህንን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩት በጣም ትንሽ ወጣት ነበር። ትንሽ ልጅ የምን ወጣት፣ ምናልባት አንዳንድ ዑለማዎች እንዳሉት 8 ዓመቱ ነው፣ አንዳንዶች 10 አሉ። 8 ዓመቱ ብንል ገና ልጅ ነው ማለት ነው። ከረያን የሚለየው በ3 ዓመት፣ 3 ዓመት፣ ረያን የ5 ዓመት ልጅ ነው። እናም ሱብሓነላህ ይህ ሐዲስ ኢብኑ አባስ የዚህ ዕድሜ ልጅ ሆኖ ሐፍዞት ለእኛ አስተላልፎልናል። በውስጡ ያለው ትምህርት ደግሞ እጅግ በጣም የሚገርምና ትልቅ የሆነ ትምህርት ነው። ሐዲሱ በመጀመሪያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ልጅ ሆይ የማስተምርህ ቃላቶች አሉ አሉት። አንተ ልጅ፣ ልጅ ነው፣ ተመልከቱ። احفظ الله يحفظك، احفظ الله تجده تجاهك، وإذا استعنت فاستعن بالله، وإذا سألت فاسأل، وإذا استعنت فاستعن بالله። ከዛ በኋላ واعلم፣ አሁን ልብ በሉ፣ ከዛ በፊት የመጡት ቃላቶች ሁሉ ባለፉት ቀናት ሰዎች በጣም በጉጉት ሲጠብቁት ከነበረው ጋር በጣም የተያያዘ ነው። አንተ ልጅ ሆይ የምነግርህን ቃላቶች እነግርሃለሁ። احفظ الله يحفظك፣ አላህ ስብሓነሁ ወተዓላ ያዘዘህን ተግባራዊ ካደረግክ አላህ ስብሓነሁ ወተዓላ ይጠብቅሃል። የአላህን ቃል ተግባራዊ ካደረግክ። ምናልባት የዚህ ልጅ ቤተሰቦች ወላሁ አለም ሳሊሆች ሊሆኑ ይችላሉ፣ አናቅም። ወይ ደግሞ አያቶቹ፣ ወይ ደግሞ ወንድሞቹ፣ ወይ ደግሞ ወላሁ አለም የሆነ ሰበብ አለ። እዛ ጉድጓድ ውስጥ ገብቶ መገኘቱ ራሱ በጣም ትልቅ ነው። ምክንያቱም ሲወድቅ ያየው ስላልነበረ ወላሁ አለም። ከዛ በኋላ አሁን ሰዎች ምን ማድረግ ጀመሩ? ፍለጋ ጀመሩ። ተገኘ፣ ጉድጓድ ውስጥ መሆኑ ታወቀ። የመንደሩ ሰዎች፣ ገጠር ነው ተመልከቱ፣ ለማውጣት ሞከሩ፣ አልተቻላቸውም። ድረሱልኝ ጥሪ ያቀረቡ ሰዎች ከየቦታው ደረሱላቸው። እናም እሱን ለማውጣት የሚደረገው ሙከራ በመጀመሪያ ደረጃ በሕይወት አለ ወይ የሚለውን ለማረጋገጥ በሞባይል ካሜራ ወደ ውስጥ ገብቶ ለማግኘት ተሞከረ፣ ታየ። አልሐምዱሊላህ ይንቀሳቀስ ነበር። ሁላችሁም እንዳያችሁት ማለት ነው። ይንቀሳቀስ ነበር። አልሐምዱሊላህ። ከዛ በኋላ የተወሰነ ምግብ እንዲገባለት ወደ ጉድጓዱ ተደረገ። ከዛ በኋላ ኦክሲጅንና የመሳሰሉት ላለፉት 5 ቀናት ሰው ጥረት ጀመረ እሱን ከጉድጓድ ለማውጣት። አካባቢው ደግሞ እንዳያችሁት የአፈር ሁኔታ በጣም አስፈሪ ስለነበረ ይናድበታል ተብሎ ተፈራ፣ እንዳይሞት እንዳይሞት። ሱብሓነላህ። አፈሩ ከተናደበት ይሞታል፣ ይታፈናል፣ ይሞታል።
ተመልከቱ። አሁን እዚህ ጋር ብዙ ጥርጥሮች ነበሩ። ይሄ ልጅ ወድቋል። ሲወድቅ ምን ተጎድቶ ይሆን? አንገቱ ተሰብሮ ይሆን? ጀርባው ተጎድቶ ይሆን? እጅ እግሩ ተሰብሮ ይሆን የሚለው ጥርጣሬ ገና ግልጽ አልሆነም። ከዛ ተገኘ ልጁ። አልሐምዱሊላህ በሀገሩ አሉ የሚባሉ በሞሮኮ ሀገር አልመግሪብ በተቻለ መጠን ይህ ነው የሚባል ዝግጅት ተዘጋጁ። በአምቡላንስና እንደገና ደግሞ ዶክተሮች፣ የተለያዩ አይነት ዶክተሮች ሁሉም በየመስኩ እሱን ለማትረፍ ከጉድጓዱ እንደወጣ፣ ምን ለማድረግ ከጉድጓዱ እንደወጣ እሱን ለማትረፍ። ሱብሓነላህ አትሉ? ኧረ በሉ ተው። ሱብሓነላህ። ጥረት ተደረገ። የሚችሉትን ሁሉ አደረጉ። መጨረሻ ላይ ሽቅብ ለማውጣት ችግር እንደሆነ ታውቆ በጎን ተጀመረ መቆፈሩ። እናም የተወሰኑ ሜትሮች ሲቀሩ አለት አጋጠማቸው። እሱንም አልሐምዱሊላህ በአላህ ፈድል አስወገዱት ከመንገዳቸው። ሄዱ፣ ደረሱ። ጉድጓዱ ላይ በተቃረቡ ሰዓት ቀስ ብለው በእጅ ነበር መቆፈር ያለበትና ቀስ ብለው መቆፈር ጀመሩ። ለዛ ነው ረጅም ጊዜ የወሰደባቸው። የአፈሩ ሁኔታ፣ የአፈሩ አይነት እጅግ በጣም ስስና ቶሎ የሚናድ አይነት ስለነበር፣ እናም እንደዛ እያደረጉ እያለ ጊዜው ሄደ። ሱብሓነላህ፣ የሚዋሸውም እየዋሸ ረያን ወጣ እያለ ገና ሳይወጣ ከ3 ቀን በፊት የተሸወደውም ተሸወደ፣ እያቀነባበረ አንዳንዱ የሌለ የድሮ የሌሎች ቦታዎችን ፎቶዎች አላሁ አክበር ወጣ እያለ አሰራጨ። ብዙ ሰው ተፈተነበት። ነስአሉላህ ሰላም። ይሄ አይደለም ዋና ነጥቤ። ዋና ነጥቤን አልመጣሁበትም፣ ጠብቁ። እናም ተመልከቱ፣ ወደ ሐዲሱ ስንመለስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከዛ በኋላ واعلم أن الأمة لو اجتمعت። አሁን ሐዲሱ መጀመሪያው احفظ الله يحفظك، احفظ الله تجده تجاهك، وإذا سألت فاسأل الله፣ ከጠየቅ አላህን ጠይቅ፣ وإذا استعنت فاستعن بالله፣ እገዛን ከፈለግክ በአላህ ታገዝ። ሰዎች አሁን ቁሳዊ በሆኑ የሰው ልጆች ችሎታ አላህን እየለመኑ እሱን ለማውጣት ጥረት ተደረገ። ሱብሓነላህ፣ ምርጥ ስራ ነው የተሰራው። አላህን እየተለመነ እንደገና ደግሞ አስባቦቹን እያስገኙ ተሞከረ። አሁን ሐዲሱ ቀጥሎ ምን ይላል? واعلم أن الأمة لو اجتمعت على أن ينفعوك بشيء لن ينفعوك إلا بشيء قد كتبه الله لك። እዚህ ጋ ነው ዋናው ነጥብ። አሁን አንዱ ነጥብ ይሄ ነው። አንደኛው ነጥብ ይሄ ነው። እዚህ ጋር ነው እብኑ ዑሰይሚን በተለይ ልዩ የሆነ እንትን ይሰጡታል፣ ልዩ የሆነ ሸርሕ ይተነትኑታል። አሁን የሰው ልጅ የሚችለውን አደረገ። ነገር ግን واعلم أن الأمة لو اجتمعت። አሁን ይሄ ልጅ ሰው ሁሉ እንደዛ ተሰብስቦ ሌት ተቀን ዱዓ እየተደረገ በሙእሚኑ ኡማ፣ even ሙእሚን ባልሆነው ራሱ ይህንን ልጅ አላህ ያትርፈው እያለ ያላሰበ ያልተጨነቀ ሰው በጣም ጥቂት ነው አልልም፣ ግን ብዙ ሰው በጣም ዱዓ አድርጓል። በችሎታው በአቅሙ እንደው ቢያንስ ቢያንስ እያለ ከንፈር መምጠጡ አልቀርም። እናም አሁን ምን አለ ሐዲስ ሚና واعلم أن الأمة لو اجتمعت፣ እወቅ ይሄ ኡማ ሁሉ ተሰብስቦ على أن ينفعوك بشيء፣ በሆነ ነገር አንተን ሊጠቅሙ ቢፈልጉ لن ينفعوك إلا بشيء قد كتبه الله لك፣ አንተን ሊረዱ አይችሉም አላህ በከተበልህ ነገር፣ ባለፈው በሳቢቅ ዕልሙ በከተበልህ ካልሆነ ሊረዱ አይችሉም ይላል። እናም ተመልከቱ፣ ሰዎች ተሰበሰቡ፣ ሙከራ ተደረገ፣ ረያን ጋር ተደረሰ፣ ረያን ወጣ። አሁን ሰዎች ያለ የሌለ አቅማቸውን ሁሉ ተጠቅመው እውቀትም ተጠቅመው ተመልከቱ፣ የተለያየ እውቀት ያላቸው ሰዎች ናቸው እዛ ጋር የተሰበሰቡት እውቀት ባለቤቶች። ዝም ብሎ ቁፈራ አይደለም የተቆፈረው፣ በእውቀት ላይ የተመሰረተ ቆፈራን የተደረገው፣ ዝም ብሎ ተራ ቆፈራ አይደለም። እናም ወጣ ልጁ። ከዛ በኋላ አልሐምዱሊላህ ሰው በጣም ደስ አለው። የተክቢራው ላኢላሃ ኢላ በጣም ደስ ይል ነበረ።
ተመልከቱ። አሁን ምን አሰባችሁ በዚህን ሰዓት? ይሄን ልጅ የሰው ልጆች የሚያደርጉትን ጥረት ሁሉ አሳካላቸው አላህ። ነገር ግን ህይወቱን ማትረፍ አትችሉም አላቸው። ከተከተበለት ቀን ማሳለፍ አትችሉም አላቸው። ከተከተበለት ቀን አንዲት ደቂቃ አንዲት ሰከንድ ወደ ኋላ ማስቀረት አትችሉም አለ አላህ ስብሓነሁ ወተዓላ። በተከተበለት ሰዓት ረያን ወደ ዳረል አኺራ ሄደ። አላህ ስብሓነሁ ወተዓላ ሸፋ ያድርገው ለቤተሰቦቹ፣ አላህ ሸፊዕ ያደርግላቸው። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ተመልከቱ፣ እዚህ ጋር ብዙ ነገር ማጤን ያለብን ነገር አንደኛ እዛ ልጅ ወድቆ በስብሶ በዛው ሊቀር ማንም የማያስታውሰው ልጅ ይሆን ነበረ። ነገር ግን ቢያንስ ቢያንስ ቤተሰቦቹ አላህ በወፈቃቸው ምናልባት በደግ ስራቸው ሊሆን ይችላል። ለዚህ ነው ደግ ስራ አብዙ፣ አላህ ይጠብቃቸዋል ከአደጋ ነገሮች። ቢያንስ ልጄ የት አለ ብላ እናት እድሜ ልኳን አትንገበገብም። ጠፍቶ ቢቀር ኖሮ አሁን ልክ በ social media ልጄ ከወጣ 10 ዓመት ሆነው 6 ዓመት 5 ዓመት እኛ የምናውቃቸው ዘመዶቻችን አሉ ወጥተው እስከ ዛሬ ያልተመለሱ በደንብ የምናውቃቸው ዘመዶች፣ የቅርብ ዘመዶች ይሞቱ ይኑሩ የሚታወቅ ነገር የለም። አሁን ይህን ልጅ ግን አላህ አተረፈ፣ አልሐምዱሊላህ። ሬሳው መገኘቱ ራሱ ትልቅ ኒዕማ ነው። አላህን ማመስገን ያስፈልጋል። ልጁን አወጡት። እናት ቢያንስ ቀልቧ ራሃ ያደርጋል፣ ዱዓ ታደርጋለች፣ እረፍትም ታደርጋለች፣ ትጽናናለች በአላህ ስብሓነሁ ወተዓላ። ሐዲሱ በመቀጠል ምን ይላል? ለው እጅተመዑ ዐላ አን የضሩከ ቢሸይእን ለን የضሩከ ኢላ ቢሸይእን ቀድ ከተበ ላሁ ዐለይክ። ነገር ግን ሰዎች ሊጎዱ ቢፈልጉ፣ አሁን ይሄ ሌላኛው ክፍል ነው ማወቅ እንድታውቁ የምፈልገው። ሰዎች አንተን ሊጎዱ ቢፈልጉ ተሰብስበው በዚህ ዱንያ ላይ ያለው ሰው ሁሉ ተሰብስቦ አንተን ሊጎዳ ቢፈልግ አንተን መጉዳት አይችሉም፣ አንቺን መጉዳት አይችሉም፣ አላህ በከተበው ነገር ካልሆነ በስተቀር ማለት ነው። ለዚህ ነው ሰለፎችን ብናስታውስ ስንቴ ነው ጂሃድ የገቡት? ስንቴ ነው እጅግ በጣም አጣብቂኝ ውስጥ የገቡት? በጣም አደገኛ ጠላት ውስጥ ገብቶ የጠላትን ዜና ማምጣት የመሰለና ለየ በርካታ ነገሮች ውስጥ ገብተው በህይወት ወጥተው ተመልሰዋል። ለምሳሌ ከዚህ በፊት ያወራሁላችሁ ስለ አብድላህ ቢን ኡነይስ፣ ያ ምርጥ ሰሃቢ ነቢ ሰለላሁ ዐለይሂ ወሰለም ብቻውን 1000 አደገኛ ይህ ነው የሚባል ጠላት ያለበት ቦታ ተልኮ ተልኮን አሳክቶ የተመለሰ ጀግና። ታሪኩን ካስታወሳችሁ፣ ካላስታወሳችሁ አብድላህ ብን ኡነይስ በሉ ታገኙታላችሁ። እናም ተመልከቱ፣ ያ ሰው ሰዎች ሁሉ የተሰበሰቡት ነቢን ለመግደል ነው። ያ ሰው ግን እዛ ጠላት ውስጥ ገብቶ እነዛ ይሄው እኔ ራሴ መጣሁላችሁ ምን ትሆናላችሁ የሚል አይነት አላህ ስብሓነሁ ወተዓላ ላከባቸው። እዛም ገብቶ ጠላት ውስጥ ገብቶ የጠላትን ራስ ቁንጮ የሆነው አላህ ስብሓነሁ ወተዓላ ድባቅ እንዲመታ አስደረገው። ስለዚህ ሰዎች ሊጎዱ አይችሉም አላህ በከተበው ካልሆነ ነገር በስተቀር። ስለዚህ በርቱ። እዚህ ጋር ማወቅ ያለብን በውስጣችን የአላህ ፍራቻ እንጂ የሰው ልጅ ፍራቻ መኖር የለበትም። ርዝቅን አላህ ነው የሚሰጠው። ሰው ልጆች ሊነጥቁ አይችሉም። ሰበብ ናቸው የሰው ልጆች። እንደገና ደግሞ አላህ የሰጠን ማንኛውም ነገር ለዚህ ሲባል ሁሌም በሰላማዊ ጊዜያችን ኸይር እንስራ፣ በክፉ ጊዜ አላህ ይጠብቀናል በሐዲቱ መሰረት። እንደገና የጠዋትና የማታ አዝካሮችን ጠንቅቀን እንበላቸው። አላህ ስብሓነሁ ወተዓላ ኸይር ይግጠመን። አላህ ስብሓነሁ ወተዓላ ይጠብቀን ከክፉ ሁሉ። ስለዚህ በተቻላችሁ መጠን እነዚህን ትምህርቶች እናጤናችሁ ልብ ብለን። አንደኛ ሁሉም ሰው ተሰብስቦ ያለ የሌለ አቅም ረያን እንዲወጣ ተደረገ። ህይወትን ግን ማትረፍ አልተቻለም። አንድ ነገር ነው። ሁለተኛ ነገር ርብርቡ በጣም ደስ የሚል ነበረ። የዚህን ኡማ አንድነት የሚያሳይ ነበር። አልሐምዱሊላሂ ረብል ዓለሚን። እንደገና ሰዎች የሆነ ያህል ሊጠቅሙ ይችላሉ። ነገር ግን ሊጠቅሙ የማይችሉበት ደረጃ ሊኖር ይችላል። አቅም የሌላቸው ነገር አለ። ያውም ህይወትን ማትረፍ ለምሳሌ።
ሊያሳክሙ ይችላሉ። ህይወትን ግን ሊያተርፉ አይችልም። ያውም ሁሉ የሚያሳክሙ ራሱ በአላህ ፈድል ነው። እንደገና ደግሞ ኢብኑ አባስ ረዲየላሁ አንሁ ገና ወጣቱን ያስተላለፈልን ሐዲት ከነቢ ስ ሰለም ሐፍዞ ዛሬም ድረስ እየተጠቀምንበት ነው። እኛም እንደዛ አይነት ሰው እንሁን። ዲኑን የሚማር፣ ዲኑን የሚያውቅ፣ አላህን የሚፈራ ባሮች እንሁን። ወደ አላህ ስብሓነሁ ወተዓላ እንመለስ። እናም የረያን ታሪክ መሰሎች ብዙ ታሪኮች አሉ። አላህ ስብሓነሁ ወተዓላ ከሪም ነው፣ ረሕመቱ ሰፊ ነው። ወንድሞቻችንንም አላህ ይድረስላችሁ፣ አላህ ይድረስላችሁ። እኛም ከዚህ ትምህርት መማር አለብን። ወንድሞቻችንን አላህ እንዲያተርፍልን ሁሌም የምንችለው ማድረግ አለብን። በሀገራችን በተለያዩ ክልሎች በረሃብ እና በተለያዩ ችግሮች እየተጎዱ ያሉትን አላህ ሱብሓነሁ ወተዓላ እንዲደርስላቸው ዱዓ እናድርግ። ይሄ ነው ከኛ የሚጠበቀው። ሌላው ትምህርት ሰዎች እንዴት ተረባርበው ረያንን ለማትረፍ እንደሞከሩ ሁሉ እኛም በህይወት ያሉትን ሙስሊም ወንድሞቻችንን ተረባርበን የምንችለውን አድርገን እንድረስላቸው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በሌላ ትምህርት እስከምንገናኝ ሰላም ሁኑ። ዳዕዋ and Peace ን like እና subscribe አድርጉ። አዲስ ሁሌም እንዲደርሳችሁ ጀዛኩሙላህ ኸይረን። መሰል ነገሮችን የምንተዋወስ ኸይር ላይ ወተዋሰው ቢልሐቂ ወተዋሰው ቢሰብር ላይ ከሚሰሩ የእሱ ባሮች መካከል ያድርገን። ጀዛኩሙላህ ኸይረን። በሚቀጥለው ትምህርት እስከምንገናኝ ሰላም ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።